በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 34 እንጀምራለን። ወደ ጥያቄው። በአንድ ግቢ ውስጥ አብረን ከምንኖር መንፈሳዊ ወንድሜ ጋር በጣም እንቀራረብ ነበር። ብዙ ጊዜ ቅዳሴም ሆነ ሰንበት ትምህርት ቤት አብረን እንሄዳለን። በዚህ ሁሉ ጊዜ ልጁን የምቀርበው በፍጹም እህትነት ሲሆን የእርሱም እንደዚያው ይመስለኝ ነበር። ከቅርብ ጊዜ ወዲህ አስተያየቱ ተለውጦ እንደሚወደኝና ከኔ ተለይቶ መኖር እንደማይችል ገለጸልኝ። እኔም እንደዚህ አይነት ሀሳብ በልቤ ስለሌለ ፈጽሞ እንደማልቀበለው ደጋግሜ ገለጽኩለት። ነገር ግን ሊቀበለኝ አልቻለም። ብመክረውም አልሰማኝም። እንዲያው አሁን አሁን የእኔ በአቋም መጽናት ሲመለከት አንቺ የማትቀበይኝ ከሆነ የኤሌክትሪክ ገመድ ገዝቼ በቤትሽ ደጃፍ ላይ እሞታለሁ እያለ ያስፈራኝ ጀምሯል። በዚህ የተነሳ እየተጨነኩ ነው። ጥያቄው እንዳልቀበል ፈጽሞ አልፈልገውም። የሚለውን ሁሉ ትቼ እንዳላልፈው ደግሞ የሚናገረውን ቢፈጽም የኋላ ጸጸቱ ያስፈራኛል። ልጁን ሰላማዊ በሆነ መንገድ የማሳምንበትን መንገድ ግለጹልኝ ትለናለች እህታችን።
መልካም፣ እንግዲህ እንደዚህ አይነት ጥያቄዎች ወደ ሚዲያችን በተደጋጋሚ እየመጡ ይገኛሉ። እንደውም እህታችን የአንዳንዶቹ በሃይማኖትም ሆነ በምግባር ከማይመስላቸው ሰው የገጠማቸው ሲሆን የቀሩት ደግሞ በሃይማኖትም በምግባርም የሚመስላቸው የቀረበ ነው። የሌሎቹ ግን እጮኛ እንዳላቸው እያወቁም ቢሆን የኛ ሀሳብና ፍላጎት ካልፈጸማችሁ ተብሎ የቀረበ ነው። ይህንን እንደሚከተለው ለማየት እንሞክራለን ማለት ነው። በመሰረቱ ትዳር መመስረት ያለበት ከአንደኛው ወገን ብቻ በሚመጣ ጉትጎታና ፍላጎት ብቻ አይደለም። ሁለቱም መስማማት፣ መፈቃቀድ፣ መግባባት አለባቸው። በአንድ ወገን የሆነ ጥያቄ፣ ውሳኔ እና ስራ ግን የወደፊት ውጤቱ ላያምር ይችላል። ለዚህ ነው ወጣቶች ለሌላው ወገን የሚያቀርቡትን ጥያቄ በተለያየ ተጽዕኖ ተቀባይነት እንዲያገኝ ማድረግ የለባቸውም የሚባለው። እህታችን የዛሬው ጠያቂ እንዲሁም ከዚህ በፊትም ስትጠይቁ የነበሩ ልታስተውሉ የሚገባው ነገር ማንኛውም ሰው ለትዳር ለመመረጥ የእናንተ ፈቃደኝነት ወሳኝ ነው። ከእናንተ ፈቃድ ውጪ የሚፈጸም ማንኛውም ግንኙነት ለወደፊት ችግር ይዞ መምጣቱ አይቀርም። ችግሩ ደግሞ ተጽዕኖ ያደረገውንም ሆነ የተደረገበትን ይጎዳል። ውድ እህታችን በመንፈሳዊ ወንድምነት የቀረብሽ ልጅ ሌላ ጥያቄ አንስቷል። ለምን ይህን አደረገ ተብሎ መወቀስም የለበትም። ያደረገው ትክክል ነው። ነገር ግን ጥያቄው በአንቺ በኩል ተቀባይነት ሊያጣ እግዚአብሔር የገነባውን ሕንጻ ለማፍረስ ማስፈራራት አይጠበቅበትም ነበረ። ስህተት ያለው እዚያ ላይ ነው። ፈቃደ እግዚአብሔርን መጠየቅ ነበረበት። ይሁን እንጂ ከዚህ ጋር አብረን ማንሳት ያለብን ነገር ይኸውም ያንቺን አመላለስ ይመለከታል። ጥያቄውን ሲያቀርብልሽ ምን መልሰሽለት አጣጥለሽው ሁለተኛ ፊትሽን እንዳያይ አስጠንቅቀሽው ከእርሱ የማይጠበቅ ስራ መስራቱን ቁጣ ነግረሽው ይህን አድርገሽ ከሆነ ትልቅ ስህተት ነው። እንዲህ አይነት መልሶች ጠያቂው ከእውነተኛ ፍቅር ይልቅ በእልህ ወደማይሆን መንገድ እንዲያመራ ያደርገዋል። እልህ ፍቅር መስሎ ይጠናወተዋል። ክፉ ነገር ወደ ማድረግ ሊያደርሰው ይችላል። ስለዚህ ከተቃራኒ ጾታዎች ለሚቀርቡ ጥያቄዎች መልሶች የተረጋጉ፣ አዘኔታ ያለባቸው፣ መንፈሳዊነትን ያለቀቁ ነገር ግን ራስን ከክፉ ነገር የማያጋልጡ መሆን አለባቸው። ጠቢቡ ሰሎሞን የለዘበች መልስ ቁጣን ትመልሳለች፣ ሻካራ ቃል ግን ቁጣን ታስነሳለች ያለውም ለዚህ ነው። በመጽሐፈ ምሳሌ ምዕራፍ 15 ላይ የቤተ ክርስቲያን ልጅ በመሆን የቤተ ክርስቲያን ቃል ይገባዋል ብለን እናስባለን። ስለዚህ መንፈሳዊ አቀራረብሽ ሊለውጠው ይችላል፣ ወደ እልህ ውስጥ አይከተውም። ነገር ግን ይህን ሁሉ አድርገሽ ለውጥ ከሌለ በሌሎች ሰዎች አባቶች፣ በሰባኪያነ ወንጌል ማስመከር መልካም ነው። አንዳንድ ሰዎች ግን ምንም ቢደረግላቸው የሚፈልጉትን ካላገኙ የማይረኩ አሉ። እንደ አምኖን ትዕማርን ከክብሯ ካላሳነስሁ እንቅልፍ አይወስዳቸውም ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 ላይ። እንዲህ አይነት ሰዎች አደገኞች ናቸው። ስለዚህ መራቅ ያስፈልጋል። በተለይ ከቤተ ክርስቲያን ያልሆኑትንና በመንገድ ላይ እንቅፋት የሚሆኑት እንደዚህ አይነቶች ናቸው። መንፈሳዊነት አይገባቸውም። ያሹትን ነገር ለማድረግ የተለያዩ ዘዴዎችን ይጠቀማሉ። ወንዶች ከሆኑ ሴቶቹን ለማስገደድ ወደ ኋላ አይሉም። መንፈሳዊያን እህቶች ሌሎችም እንደሚያደርጉት በጉልበት ጮኸው ቢሆን ወይም ተካሰው መብትን አያስከብሩም ብለው ስለሚያምኑ የበለጠ ድፍረት ይሰማቸዋል። ስለዚህ መንፈሳዊያት እህቶች ሕይወታቸውን በማያበላሽ መልክ ያለ ፈቃዳቸው ለሚቀበላቸው ጥያቄ ሳይንበረከኩ በሕግ መንገድ ቢሆን ተጠቅመው መብታቸውን ማስከበር አለባቸው። ይህም ለእነርሱ ብቻ ሳይሆን ለሌሎች ተከታይ እህቶች እፎይታ ይሆናል። ስለዚህ ችግራቸውን ለብቻቸው አምቀው ሳይቸገሩ አስፈላጊውን እርምጃ ከመውሰድ ወደ ኋላ ማለት አይገባቸውም። የእህታችንም ጥያቄ እንግዲህ ከዚሁ በመጠኑ የተለየ ነው። ምክንያቱም ልጁ መንፈሳዊ ነውና ከላይ ለመጥቀስ እንደሞከርነው የአቅምሽን ያህል ማድረግ ሞክረሽ ምንም ለውጥ የሌለው ከሆነ ራስሽን ለማዳን ከመጣር ውጪ ሌላ ምንም ማድረግ አትችይም። ያቅምሽንና ማድረግ ያለብሽን አድርገሻልና የህሊና ቁስል አይኖርብሽም። ምናልባትም ልጁ ራሱን መግዛት አቅቶት ራሱ ላይ አደጋ ቢያደርስም እንኳን እግዚአብሔር አይበለውና አንቺ ጥፋት የለብሽም። ለሁሉም ግን ፈቃደ እግዚአብሔርን ጠይቂ፣ በጸሎትሽ በርቺ፣ አባቶችን አማክሪ። እግዚአብሔር ይርዳሽ፣ ድንግልም በአማላጅነቷ አትለይሽ። ይቆየን።